ሊወጣ የቸኮለ ዶክተር ነበር የነበረው፣ ነርሶችም ነበሩ። አምጬ ወለድኩ እንዳትዪ ብሎኝ ወጣ። ጠራችኝና እንደዚህ እንደዚህ እርጉዝ ነሽ ምናምን አለችኝ። ከዛ ደነገጥኩኝ። ድጋሚ ልጅ መውለድ ግን በጣም አላማ የለኝም ነበረ። ብዙ ያልሄድኩበት ቦታ የለኝም። ብዙ ጸበል ተንከራተትኩኝ። ለውጥ አክስታችን ቤት ወጥተን በኪራይ ቤት ነን ያለ ነው። አሁን ለረዥም ዓመት እንደዛ እየተንፏቀቀች ትምህርት ቤት እሄዳለሁ ትላለች። ያው ደፍሮኝ ነው፣ ምንም የማውቀው ነገር የለኝም። ማለት እንትን ብዬ ወድጄው ምናምን አይደለም። ግን አሁን ራሷን ችላ ሽንት ቤት ገብታ መቀመጥ አትችልም። እዚህ ሀገር ምንም ለእሷ የሚሆን ነገር ምንም የለም ነው ያሉት። የሆነ ነገር ትሆንብኛለች፣ ትደፈርብኛለች ብዬ የኔ እድል፣ የኔ እጣ፣ የኔ መሰቃየት ደግሞ ወደ እሷ እንዳይደርስባት ብዬ በጣም እሰጋለሁኝ። ጉለሌ ክፍለ ከተማ ነው እንትናችን የኛ ወረዳችን። እየተመላለስን እየጠየቀን ነው። እንግዲህ አሁን አይተውት ይሄንን ፕሮግራም አይተውት ልባቸው ራርቶ ስሜ ምንትዋብ እባላለሁ። ያው ያለንበት በኪራይ ቤት ነው የምንኖረው። ከመጀመሪያው በእርግጥ ማለት እኔም ልጅ ሆኜ አክስቴ ነበረች፣ አክስቴ ጋር ነው የምኖረው የነበረው። ከዛ አረገዝኩኝ፣ እዛው ምጤ መጣና የካቲት ሆስፒታል ይዘውኝ ሄዱ። 12:30 አካባቢ ነው የሄድነው። ወዲያው አስገባኝ። ሊወጣ የቸኮለ ዶክተር ነበር የነበረው፣ ነርሶችም ነበሩ። 12:30 ገባሁኝ። 1 ሰዓት አካባቢ ላይ ወዲያው አስገብተውኝ ወለድኩኝ ማለት ነው። የወለድኩት ግን በመሳሪያው ነው ጎትቶ ያዋለደኝ ማለት ነው። ከዛ ሲወጣ ምን አለኝ፣ አምጬ ወለድኩ እንዳትዪ ብሎኝ ወጣ። ምክንያቱም በመሳሪያ ነው ጎትቶ ያወጣት ማለት ነው። ከዛ በቃ ይሄንን አይምሮ ላይ አስቀምጦት ወጣ። ከዛ ቤት መጣን። ምንም ማለት ያያት ነገር የለም። እሱ ወዲያውኑ በመሳሪያ ጎትቶ ከወጣ በኋላ እሱ ጥሎን ወጣ። አሁን ነው እንትኑ የሚሰማኝ እንጂ በዛ ሰዓት የአስራ ምናምን ዓመት እድሜ ነኝ ያለሁት እኔ ራሴ ምንም እርግዝናዬን በመሰረቱ አላውቅም ነበረ። እርግዝናዬን ያወቅኩት በምንድን ነው? 6 ወር ሆኖኝ አላውቅም። እኔ ቦርጭ ነው እያልኩኝ አንድ አክስቴ የአጎቴ ሚስት አለች። ኧረ እባክሽን አንቺ ልጅ ቦርጭሽ እንዴት ነው ትለኛለች። ከዛ ምንድን ነው ቦርጭ እላለሁኝ። እኔም ስፖርት እሰራለሁኝ አላውቀውም ማለት ነው እንትኔ። ከዛ ያንን ስፖርት እየሰራሁ ምናምን የሆነ 6 ወር ሆኖኛል። Period ሲቀር እኔ አላውቅም ምን በምን እንደቀረ ምንም የማውቀው ነገር የለኝም ማለት ነው። ከዛ አንድ ጎረቤታችን ጠራችኝና እንደዚህ እንደዚህ እርጉዝ ነሽ ምናምን አለችኝ። ከዛ ደነገጥኩኝ በጣም። በቃ አንድ የማውቀው ልጅ ነው እሱ ነው ይሄ ነው ብዬ ነገርኳት ማለት ነው። እዛው ጎረቤት ነው እሱም የነበረው። ከዛ ተጠራ፣ ወዲያውኑ ተጠርቶ ተጠየቀ። ወዲያው አመነና እሺ ይውጣ ምናምን ተባለ ማለት ወዲያው ማለት ነው። ካለ በኋላ ወዲያው ምን ሀሳቡን እንዳስቀየረው አላቅም። ወጣ በዛው ጭራሽ አላቅም እኔ አይደለሁም ምናምን ብሎ ካደ። ቢጠየቅ በሽምግልና ቢባል ቢሰራ እምቢ አለ። በቃ ከዛ በኋላ ወለድኩኝ አክስቴ ጋር። እነሷ እንደዚህ ማለት ከተወለደች በሳምንቷ በ7 ቀኗ አሟት ጥቁር አንበሳ ሆስፒታል ተኝታ ነበረ። ከጥቁር አንበሳ 15 ቀን ያህል ተኝተን ወጣን። ከዛ ያው ቤተሰቦቼ ናቸው፣ ምንም የለንም፣ ምንም የድሃ ቤተሰብ ልጅ ነን፣ ምንም የሌለን ማለት ነው። ከዛ እኔ እንደገና ተጨማሪ ይሄንን አመጣሁባቸው። እየተንከራተትን አንዴ ሚኒሊክ አንዴ ሆስፒታል በጣም እየተመላለስኩ ነበረ። ምክንያቱም ምንም የማውቀው ነገር ስላልነበረኝ ምንድነው ያለውን ነገር ለማወቅም ሆስፒታል ብዙ ጊዜ እመላለስ ነበር። ከዛ ያው በእንደዛ እንትን የካቲት ሆስፒታል ነው የወለድኩትኝ። ሲወጣም እንደዚህ ያለ በሳምንቷ እንዳልኩሽ ሆስፒታል ገባች። ከዛ በኋላ ነው 5 ወር ምናምን ሲሆናት ነው እንዲህ አይነት ጉዳት መሆኑን እንትን ማለት እኔ አላውቅም። ምንድን ነው አለመንቀሳቀሷ ምናምን እንትን ስለው ስጠይቅ አልትገለባበጥ ምናምን ስለው ስፖርት አዘዘላትኝ። ከዛ እንደዛ እየተመላለስን አስራ ምናምን 4 ዓመት ምናምን ከሆናት በኋላ እንዳልኩሽ ያው እየተንፏቀቀች እንደዛ ትሄዳለች። ከዛ የሆነ ወደ ፈረንሳይ የሆነ ቤተ ምሕረት የሚባል ትምህርት ቤት ነበረ። ሄጄ ዝም ብዬ በአጋጣሚ ስሄድ ጠየኩኝና እንደዚህ እንደዚህ ልጅ አለችኝ ምናምን ስል እሺ እስቲ ትምጣ አሉ። እንደዚሁ ስፖርት እያሰሯትኝ ለረዥም ጊዜ እየተመላለስን ስፖርት እያሰሯትኝ ቆየን። ከዛ ድጋሚ ልጅ መውለድ ግን በጣም አላማ የለኝም ነበረ። በቃ ሁሌ አስባታለሁኝ መልሼ ያንን እንደዚሁ አይነት ልጅ ወልዳለሁኝ ብዬ ውስጤ ሁሌ ነበር የሚፈራው።
አልትራሳውንድ የሚባል ነገር አልተነሳውም። የዛን ሰሞን አላስታውስም። እኔ እንደዚህ አልትራሳውንድ ተነስቼ ግን መሳሪያ ነው ጎትቶ ነው ያወጣት። አዎ ነው የሚሆነው። እና በእለቱ ህመሟ ምን እንደሆነ ታውቂያለሽ? ሰውነቷ ቢጫ ሆኖ ነበረ እና እዚህ ጭንቅላቷ ላይ አብጦ ነበረ እና ከጀርባዋ ላይ የሆነ ነገር ብዙ ነገር ሲቀዱ ነበር የዛን ጊዜ ምናምን ማስታውሰው ነገር አሁን ነው እንደዚህም ያለኝ አሁን ነው እንትን እድሜዋም እንደዚህ እሷም እንትን እያለ እንደዚህም ሆነ መሆኗን ሳቅ ነው እንዲህ ብሎኛል ብዬ ማስታወስ የቻልኩት እንጂ በእለቱ ምንም አላውቅም። እምልሽ እርግዝናዬንም የማውቀው ነገር ስላልነበረኝ እንደዚህ ብዬም አላስብም ነበረ። ምንም እንቅስቃሴ የላትም ነበረ፣ መገላበጥ ምናምን የላትም። እንደዛ ሲሆን ሄድኩኝ ተመልሼ እዛው ጥቁር አንበሳ ሆስፒታል። ጥቁር አንበሳ ሆስፒታል ይዣት ሲሄድ ፊዚዮቴራፒ ያስፈልጋታል አሉኝ። እየተመላለስን ፊዚዮቴራፒ ያው የሚረዳኝም ሰው የለም፣ አክስቴ ናት እንዳልኩሽ ያለችው፣ ሰውም የለኝም። ግን በምንም እያለን በትራንስፖርትም በእግራችንም እያለን እንደዛ እንትን አልን። ከዛ ስናያትኝ ከ5 ወርም በኋላ ምንም እንቅስቃሴ የላትም። ፊዚዮቴራፒውም ምንም እንትን አላላትም። በቃ አመት እንዲሁ እየቆየች መጣች። አመት 2 አመት እየሆናትም በምን እንትን ማለት ጀመረች። መዳህ ሳይሆን በእግሯ በቂጧ እንዲህ እየተንፏቀቀች መሄድ ጀመረች። እንደዛው እየሄደችም ያው እዛው አክስታችን ጋር ነበርን ያለ ነው። በሂደት በጸበልም በቃ እሷን አዝዬ እየተንከራተትኩኝ ብዙ ያልሄድኩበት ቦታ የለኝም። ብዙ ጸበል ተንከራተትኩኝ፣ ለውጥ የለውም። ብቻ የተሻለ ማለት ከበፊቱ እንዲህ እየተንፏቀቀች ለ4 ለ5 ዓመት ያህል ድረስ በቂጧ እየተንፏቀቀች ነበር የምትሄደው። እንደዛ እያረኩኝ ግን በጀርባ እያዘልኳት ነው እዛ ሆስፒታል የምንከራተት የነበረው። ጸበል ቦታ በጣም እንከራተት ነበረ። ከዛ ትንሽ እያለች ደግሞ የሆነ ነገር እቃዎች እየተደገፈች መሄድ ሞከረች። ያው ካለ እርዳታ እንደዛ እያለን ቆየን። እድሜዋም ይሄን ያህል ድረስ እስኪደርስ ድረስ አሁን አስራ ምናምን አሁን 2 አመት ሊሆን 2 አመት ሆነን አሁን ከአክስታችን ቤት አልተስማማንም። በሆነ አጋጣሚ ተጣልተን ከአክስታችን ቤት ወጥተን በኪራይ ቤት ነን ያለነው። አሁን ያለውም የኪራይ ቤቱም ይኸው እንደምታዩ ችግር ነው ያለው። ሽንት ቤቱ አይመች። ሽንት ቤት የምትጠቀመው የሆነ በባሊ ያለች የቀለም ባሊ ማለት ነው። እሷን የቀለም ባሊ እዛ ሽንት ቤት አስገብተን በዛ ነው የምትቀመጠው። እና ብዙ ችግር አለው። የነበረውም ነገር እንደዛው ነው። ያው እንደምታያትኝ መጻፍ አትችልም። ትምህርት ቤት መግባት በጣም ትጓጓ ነበረ። ማለት 4 አመት 5 አመት ሲሆናት ልጆች ትምህርት ቤት ቦርሳ ምናምን ይዘው ሲሄዱ እሷ እንዲህ እየተንፏቀቀች እያለቀሰች ትምህርት ቤት እሄዳለሁ በጀርባዋ ቦርሳ ታዝልና እንዲህ በቂጧ ነው የምተንፏቀቀው። ለረዥም አመት እንደዛ እየተንፏቀቀች ትምህርት ቤት እሄዳለሁ ትላለች።
እንዴት ነሽ? ስምሽ ማን ነው? ሜሮን ነው ስምሽ? ስንት አመትሽ ነው? ምንድን ነው የምትፈልጊው? መማር ትወጃለሽ?
መማር በጣም
ትፈልጊያለሽ? ምንድን ነው መማር የምትፈልጊው?
የቀለም
ትምህርት ቤት መሄድ ትፈልጊያለሽ?
እና መስራትም እፈልጋለሁ።
ምንድን ነው መስራት የምትፈልጊው?
ሱቅ።
መነገድ ነው የምትፈልጊው?
ራሴ ነገር እፈልጋለሁ። እናቴ ማስቸገር እስከ ዛሬ ብዙ ነገር አይታለች፣ ብዙ ነገር ተሰቃይታለች። ከዚህ በኋላ ግን አልፈልግም።
እንደዚህ ስር የሰደደ ጓደኝነት አይደለም። በጣም እንትን ይለኛል፣ ደብዳቤ ይጽፍልኛል በእለቱ እንደዚህ ወዲያውኑ ምን ይለኛል፣ ደብዳቤውን ጽፎ ሲሰጠኝ ወዲያውኑ ቀደሽ ጣዩ ይለኛል። አላውቅም፣ እንደዚህ እንትን ያለ ጓደኝነት የለንም። ድንገት ነው የተፈጠረውም እና የሆነ ሰፈር እዛ እነሱ ግቢ እንጀራ እንጋግር ነበረ ድሮ፣ እንጀራ እየጋገርን እንሸጣለን ማለት ነው። ኩሽና ነበር የሚጋገረው እንጀራ። እዛ ልጋግር ስሄድ ነው ይዞኝ ገባ ቤቱ።
ከዛ በኋላ ብዙ ምን እንደዚህ ነው ስር የሰደደ እንትን የለንም።
ማለት ያለ ፍላጎትሽ ነበር
ለዛም ነው አዎ ማለት አልፈለኩም። ቤት ውስጥ አስገባኝ። ያው ደፍሮኝ ነው፣ ምንም የማውቀው ነገር የለኝም። ማለት እንትን ብዬ ወድጄው ምናምን አይደለም፣ የልጅነት ነገር ነው። አላውቀውም እንዴት እንደሆነ ራሱ። አያውቃትም ጭራሽ አያያትም። ማለት አይኑ በአይኑ ያያታን፣ ግን ጭራሽ በቃ ምንም አላመነም። አዞ ቢያያትም የእሱ ትሁን እሷም የምታውቀው ነገር የላትም። ይሄ አባቴ ነው ብላ አታውቅም። እሱም ስለ ልጄ ናት ብሎ በፍጹም አይቷት አያውቅም። ምን አለ አሁን እዚህ ሀገር ትምህርት ቤት አሁን እንትን ነበረ ጀርመን ትምህርት ቤት በጣም ተመላለስኩኝ እንድትገባልኝ፣ ግን አልተሳካላትም። ምክንያቱም አንደኛ በእጇ መጻፍ አትችልም። የዚህ ሀገር ችግር ደግሞ ምንድነው? መጻፍ ካልቻለች በዛ ላይ ሰው የሚረዳት ያስፈልጋታል። እንደዚህ እጇን ይዘናት ካልሆነ መሄድ አትችልም ራሷን ችላ ማለት ነው። በዛም ምክንያት ነው መሰለኝ እንትኖችም ጀርመኖችም አናስገባም አንቀበልም ያሉኝ እና ምንም አላገኘችም ትምህርት ቤት እስካሁን ድረስ። አሁን እኔ ትንሽ የሆነች ስራ አለችኝ፣ እኔ ነኝ ያለሁትኝ። በተረፈ ያው እሷም ከቤት አትወጣም። እሷን በዛ ላይ እኔ ስወጣ እንግዲህ በር ዘግቼባት ነው የምወጣው። ያለው ችግር ሽንት ቤት ይዟት የሚገባ ሰው ያስፈልጋል። ሽንት ቤቱ በጣም አስቸጋሪ ነው። ወንዝ ዳር ነው ያለ ነው። በጣም እሱም ከባድ ነው። አሁን 22 አመቷ ነው።
እንደ ልቧ
እንደዚህ እንደ ልቧ አትንቀሳቀስም። ያው ስትወጣ በር ላይ የሆነ ነገር ትደገፋለች። ከዛ ቀስ እያለች መንገዱም አይመችም። እንደዛ አይነት ትንሽ ይሻላል ከበፊቱ ያላት እንትን ለውጥ አለው። በእርግጥ ግን አሁን ራሷን ችላ ሽንት ቤት ገብታ መቀመጥ አትችልም። እግዚአብሔር መዳኛዋ አካላትኝ የሚያዝላት ነገር ካልሆነ በስተቀር ወይ ወደ ውጭ እድል ኖሯትኝ ውጭ ሄዳ መታከም የምትችል ከሆነ እንጂ እዚህ ሀገር ምንም ለእሷ የሚሆን ነገር ምንም የለም ነው ያሉት። ሕክምና መድኃኒትም የምንሰጣት ነገር የለም። ኪዩር ሆስፒታልም ወስጃት ነበረ። ምንም የሚሰራ ነገር የላትም። ሰውነቷን በሙሉ አይተዋት እሷ የሚሰራ ነገር የላትም። ምንም የምንረዳሽ ነገር የለም ነው ያሉኝ።
ጸልየሽ ታውቂያለሽ? ምን ብለሽ ትጸልያለሽ?
በጣም በጣም።
እኔ የምፈልገው በሀገር ውስጥም ሆነ በውጭ ያሉ ሰዎች እንዲረዱኝ የምፈልገው አንደኛ እሷ የሆነ ተስተካክላ መሄድ የምትችልበት ነገር ቢገኝልኝ፣ ሁለተኛ ነገር ደግሞ ቤት መኖሪያ ቤት ምንም የለንም፣ ተከራይተን ነው የምንኖረው። ወንዝ ዳር ነው ያለነው። ክረምት በመጣ ቁጥር ሰቀቀን ነው እየተሳቀቀን ነው የምንኖረው። የወንዙ ድምጽ በዚህ ጋር ይሰማናል፣ ጎርፍ ይገባን በዚህ ጋር ዝናብ ጣራው ያፈሳን እና በጣም እየተሳቀቀን ነው የምንኖረው። በዛ ላይ ሽንት ቤት የሚመቻት ነገር የለም። ሰው ይዟት ገብቶ ከሽንት ቤት ሰው ከሌለ ቤት ውስጥም ሊያመልጣት ይችላል። ያንን የራሳችን የሆነ ደግሞ እፎይ ብለን መኖር የምንችልበትን ነገር ብናገኝ ደስ ይለኛል። ትምህርትም ትፈልጋለች ራሷን አሁን እንትን ስልክ በእንትን ነው በእግሯ ነው እየነካካች እንትን የምትለው የምትጽፈው ትጽፋለች በእግሯ። እሱንም የተሻለ የራሷ የሆነ ነገር ደህና ሆና ራሷን ችላ የምታደርግበትን ነገር ቢኖር ብናገኝ ደስ ይለናል። እሱ
አሁን አቅሟ እየደከመ ነው የሚመጣው። አቅሙ እያጠረ ማገዝ አትችልም። የወሰውን ተሸክማኛለች። ግን አሁን እምልሃለሁ ራሴ የምኖርበት ነገር ቢመቻችልኝ አውቅ።
አሁን የሚያሰጋኝ ነገር ጥያት ወደ ስራም ወደ የሆነ ቦታም ጉዳይ ሲኖረኝ ጥያት ስሄድ የሆነ ነገር ትሆንብኛለች፣ ትደፈርብኛለች ብዬ የኔ እድል የኔ እጣ የኔ መሰቃየት ደግሞ ወደ እሷ እንዳይደርስባት ብዬ በጣም እሰጋለሁኝ። ትቻት በሚሄድ ጊዜ ተመልሼ የሄድኩበትም ተመልሼ እስክመጣ ድረስ ሰቀቀን ነው የሚሆንብኝ። እንዴት ሆኜ አግኛት ይሆን የሚለው ነገር በጣም ፍርሃት ውስጤ ፍርሃት አለው። እንደገና ደግሞ ያው ስለ ቤቱ ጉዳይ ነው። ጉለሌ ክፍለ ከተማ ነው እንትናችን የኛ ወረዳችን።
እየተመላለስን እየጠየቀን ነው። እንግዲህ አሁን አይተውት ይሄንን ፕሮግራም አይተውት ልባቸው ራርቶ ለኛ የሚሆነውን ለኛ ይሆናል ያሉትን ነገር ቢሰጡን፣ ቤቱን ቢሰጡን ደስተኛ ነን። ያው ያለውን ችግር አይተው ቢረዱንና ቢተባበሩን እላለሁ።
አይታዘዝልሽም አሁን እጅሽ?
አዎ፣ ቀኝ
እዚህ ወደ ኋላ ይዞራል።
ቀኝ እጄ
ግራው ነው በጣም ያስቸግራል።
በሀገር ውስጥም በውጭም የምትኖሩ ሰዎች ችግሬን አይታችሁ፣ የልጄንም የኔንም ችግር አይታችሁ፣ ልጄም መማር ሄዳ ወደ ውጭም ሆነ መማር የምትችልበትን ነገር እና በጣም የተቸገርንበት ደግሞ መኖሪያ ቤት የምናገኝበትን ነገር እርዱን። ቤቱ ወንዝ ዳር ነው ያለነው፣ ተከራይተን ነው የምንኖረው። ያፈሳን ጣራው የሚያፈስ ነው፣ ወንዙ የሚያፈስ ነው፣ ወንዙ የሚገባብን ጎርፍ ይገባብናል በቤታችን እና እሱን ችግር አይታችሁ የውጭም ያላችሁ አገር ውስጥም ያላችሁ እንድትረዱኝ ስለ እግዚአብሔር ስም እጠይቃለሁ።